ይህን ውሃ እንደምታዩት እንግዲህ በእንፋሎት በራሱ የሚመጣ ውሃ ነው። እንግዲህ እንደምታዩት ከዚህ ወርዶ ነው በአሸንዳ ታች የሚታጠቡት። እንዲህ ወርዶ ነው እንግዲህ ወደ ታች የሚታጠቡት ማለት ነው። ይህን ደግሞ ዘይቱን ነው እንግዲህ በጣም አድገዋል። እንግዲህ እንደምታዩት ከላይ ጀምሮ እንደዚህ ነው የሚወርደው። እንደዚህ ብሎ ይወርዳል። ከላይ ነው የሚወርደው። ዛሬ ሰው የለም መሰለኝ አይደል? አዎ። ላጥ ብለው ሄዱ። ፀሐይ መብራቅ ነው እንግዲህ ጠዋት ከጠዋቱ 3 ሰዓት ከምናምን ነው። የሚገርም ነገር ደስ ይላል።
ያቺ ልትገባ መታ ሄደችው።
ፈርታ ነው
ፈርታ ነው
እንጂ የወረፋ መጠበቅ አለመጠበቅ አይደለም ጉዳይ። ስታይ ሁኔታው
ፍላጎቷን እኮ
ትንሽ እንትን ብላ ነው አላማራት
አላማራት
እንጂ ወረፋ እንዳው ለምን ጠፍተባት አይደለም።
የሆነ ነገር የሆነ ሀሳብ አላት።
እዚህ ያለ ወረፋ መግባት አይሻልም ወይ ብላ ነው።
እንደመጣች በቃ ወረፋ አለ የለም ምንም እኮ አላለች። ጥያቄ ራሱ የለም።
ምን ነው የሚጮኸው?
ስራ አጥቶ እየተመለሰ እየጮኸ ነው
ሊሆን ይችላል። ይህች ነች እንፋሎቷ ወደ ታች የምትወርደው ወደ ሸበሌ የምትሄደው ወደ ሆቴሉ ሆቴል ሸበሌ አልጋ ይዘናበት ከዚህ ነው የሚሄደው ማለት ነው። እንግዲህ ሙቅ ውሃ ከዚህ የምታዩት ትልቅ ዋርካ ስር ይሄዳል ተሰርቶለት የሚገርም ነው። በቃ ጠጣዎች ናቸው ድምጽ የሚያሰሙታ። ያምራል።
በቅድሙ ልጅ ወይ
አይ በሱ ይሻላል፣
በዚህ ይሻላል እኛ
በላይ አዎ። እንግዲህ የምታዩት ወንደ ገነት የፍል ውሃ ጫካ ነው። አካባቢ በጣም የሚያምር ነው። ወንደ ገነት ማለት ከሻሸመኔ አልፎ የሚገኝ ከተማ ነው፣ ወይ ደግሞ አዋሳ ጎን ለጎን የሚገኝ ከተማ ነው እና የሚገርም የተፈጥሮ ፍል ውሃ ነው ያለው።
እንግዲህ ጫካው እንደምታዩት ነው። እንግዲህ የተለያዩ እጽዋቶች ያሉበት፣ በጣም pure የሆነ ኦክሲጅን ያለበት፣ በጣም ደስ የሚል ነው። ለአይን ማራኪ የሆነ ቦታ ነው። ስንል በጣም የተጋነነ አይደለም፣ የተጋነነ ማለት ነው። እና በጣም የሚገርም ነው። ተፈጥሮ በጣም ደስ ይላል።
አሉ።
ቀረጼ ነኝ ቀረጽ ያለ
አዎ፣ ቅረጽ ማለት እኮ።
ተቀርጸናል ነው።
አዎ፣ ቅረጽ እሱንም እኮ ያኛው።
እኔ ብቻዬን ቀርጸኸኝ ማለት ነው አይነት ነገር ነው መልእክቱ። በቋንቋው የሚያወራ እንግዲህ ሲዳምኛ ነው የሚያወራው።
አዎ።
እንደምታዩት እንግዲህ መንገዱ ትንሽ አስቸጋሪ ነው። ከብቶች ምናምን ወደዚህ ነው በጠዋት ወደዚህ የሚሸኙት። እዚህ ውለው ራሳቸው ነው የሚመለሱ። ምንም ጠባቂ አያስፈልጋቸው ማለት ነው። በጣም ደስ ይላል። እንግዲህ ጫካው እንደምታዩት ነው። እስከ ላይ ሁላ ተራራ ነው። በዛኛው ስር ሁላ አለ በግልባጡ። ቅድም ያሳየኋችሁ ሙቅ አሸንዳ ውሃው እዚህ ድረስ ነው የሚወርደው። እንግዲህ እዚህ ሲደርስ ግን በጣም ቀዝቅዞ ነው የሚወርደው እና ቀዝቃዛ ነው በጣም። የወደቅክ መስሎ ነበረ። የሚያምር ነው፣ የሚያምር ነው። Wow ከየት መጣ እዚህ ደግሞ? እንደምታዩት እንግዲህ መንገድ ትንሽ አስቸጋሪ ነው። ጠንቀቅ ብለህ ነው፣ አንድ ከሄድክ ከወደቅ ቻው ነው። ምንም መመለሻ የለም። ድንጋዮቹ ናቸው የሚቀበሉ እዚህ በክብር። ስለዚህ ተጠንቅቀህ ነው የምትሄደው ማለት ነው። ያንሸራትታል። እንግዲህ ይኸው ውሃው እዚህ ወርደዋል። እንደምታዩት በጣም ንጹህ ውሃ ነው። ለመጠጥ ሁላ ይጠቀሙበታል። በጣም የሚገርም ተፈጥሮ ሀብት ያለው አካባቢ ነው። ለአይን ማራኪ የሆኑ እጽዋቶችና እንደዚህ ፏፏቴ ያለበት አካባቢ ነው ማለት ነው። በጣም የሚገርም ነው። እንደምታዩት ነው እንግዲህ ንጹህ ውሃ ነው። የሚገርም ነው። ያው እንደዚህ ብሎ ከተማዋን የተከበበችው እንግዲህ በእንደዚህ በደን በእጽዋት ነው እንግዲህ ማለት ነው ይቻላል። ሙሉ ለሙሉ በእጽዋት ነው የተከበበችው ከላይ እስከታች። እዚህ ጋር ደግሞ ትንሽ የከተማ መንገድ ገብተናል ማለት ነው። እዚህ ድረስ ባጃጆቹ ምናምን ይመጣሉ። ይህን መንገድ ደግሞ የሄደ አለ የታሸገ ውሃ የሚመረትበት ፋብሪካ አለ። ወደ እሱ የሄደ መንገድ ነው።